በሰሜን ሸዋ ዞን የምንጃር ሸንኮራ ወረዳ በሽብር ቡድኑ ለተጎዱ ወገኖች ከ10.4 ሚሊዮን ብር በላይ የአይነትና የገንዘብ ድጋፍ አደረገ። የወረዳው ዋና አስተዳዳሪ አቶ ታደሰ ቦሰት እንዳስታወቁት በወረዳው የሚገኙ 26 የገጠር ቀበሌ ነዋሪዎችን በማሳተፍ በሽብር ቡድኑ ጉዳት የደረሰባቸው ወገኖች ወደ ቀያቸው ሲመለሱ ለችግር እንዳይጋለጡ ለማገዝ ነው ብለዋል።
ከሁሉም ቀበሌ 100 100 ኩንታል መሰብሰብ ነው የፈለግነው። ይሄ እንደው አሁን ባለው ዋጋ እንኳን ቢሰላ 10.4 ሚሊዮን ብር በላይ ይሆናል። ስለዚህ እስካሁን ያደረግነው አጠቃላይ ድጋፍ ሳይጨምር ከአሁን በኋላ የምናደርገው ድጋፍ ግን ተጠናክሮ መቀጠል ያለበት ተብሎ ስለታሰበና በዚህ ደረጃ ስላመንበት ከህዝባችን ጋር በመሆን ይህንን ድጋፍ የምናጠናክራ የምንቀጥል የሚሆነው።
በርክክብ ወቅት ላይ የከተማው ሕዝብ ወረራ የተፈጸመበት ኢኮኖሚያዊ ብቻ ሳይሆን ስነ ልቦናዊ ጉዳት ደርሶበታል ያሉት የሸዋሮቢት ከተማ ምክትል ከንቲባ አቶ ዘነበ ተክሌ በምንጃር ሸንኮራ ወረዳ የድሬ ቀበሌ ሕዝብ ላደረገው ድጋፍም ምስጋና አቅርበዋል።
ይህንን ምርት ይህንን ጤፍ የሸዋሮቢት ህዝብ ተፈናቃይ ነው፣ ተጎድቷል በዚህ በአሸባሪ ቡድን። በዚያ ደረጃ የድሬ ቀበሌ አርሶ አደሮች በተለየ ሁኔታ ይህንን ጤፍ አሰባስበው ለወገን ደራሽ ወገን ነው በሚል እሳቤ እዚህ ከተማችን ድረስ ይዘው በመምጣታችሁ አሁንም በድጋሚ ማመስገን እፈልጋለሁ። ይሄ ጉዳት እንግዲህ በጣም በገንዘብ ብቻ የሚተመን አይደለም። በገንዘብ በቁሳቁስ የምተምነው ሳይሆን ሰውም በስነ ልቦና በከፍተኛ ደረጃ ተጎድቷል። ይሄ የተጎዳ ማህበረሰብ ምን ይፈልጋል? የገንዘብ ድጋፍ ብቻ አይደለም የሚፈልገው፣ በስነ ልቦና እንዲጽናና እና ወደ ነበረበት መደበኛ ህይወቱ እንዲመለስ ያስፈልጋልና ይሄ ድጋፍ እንግዲህ አንዱ የዚህ አካል ስለሆነ እናመሰግናለን።